የነበሩ አወቃቀር የዞኖች የወረዳዎች በማፍረስ አፍርሶ በኃይል የመያዝ አሁንም እያፈረሰ ነው። ብዙ ችግሮች እየተፈጠሩበት ባለበት የኢትዮጵያ ምርጫ ቦርድ በተያዘው schedule ምርጫ አደርጋለሁ የሚል ይሰማል። ነገር ግን ይህን ለማድረግ ምቹ ሁኔታ አለ ወይ የሚል ጥያቄ ደግሞ መነሳቱ ግድ ይላል።
ሚሳኤልና ቦምቦች መናኸሪያ ሆና ወደ ፍርስራሽነት የተቀየረችው ጋዛ አሁን ደግሞ የእስራኤል ባለስልጣናት መነታረኪያ መድረክ ሆናለች። የእስራኤል ከፍተኛ ሹማምንት ጋዛን ሙሉ በሙሉ በመቆጣጠር ዕቅድ ላይ የገቡበት ሰጣ ገባ ከተራ የአቋም ልዩነት ተሻግሮ በቴል አቪቭ ተሰምቶ በማይታወቅ መልኩ ወታደራዊ መፈንቅለ መንግስትን ሊጠምቅ ተቃርቧል የሚለውን ስጋት ያጎላው ይገኛል።
የዓለማችን ኃያላን ሀገራት መሪዎች የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካል ሊገናኙ ይመስላል። ባለፉት ሳምንታት የገቡበትን ውጥረት ለማርገብ ንግግር ሊያደርጉ እንደሆነም እየተሰማ ይገኛል።
ተደጋጋሚ ጊዜ እጃቸውን የሚታጠቡ፣ በር መቆለፋቸውን ወይም የለኮሱትን ስቶቭ ማጥፋታቸውን 10 ጊዜ check የሚያደርጉ አሊያም የነገሮችን አቀማመጥ እነሱ እንደሚፈልጉት ካልሆነ የሚረብሻቸው ሰዎች አጋጥሟቸው ያውቃሉ? OCD የሚባል ሲሆን ራሱን የቻለ ሕክምናም አለው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ዜና አርዕስቶቹን አስቀድሞ ተጀምሯል። እሱ ባለው ጋሻው እስከ ዜናው ፍጻሜ ድረስ አብሬያችሁ ቆይታ አድርጋለሁ። አብራችሁን እንድትሆኑ ደግሞ አክብሮታዊ ግብዣችን ነው። በትግራይ ክልል ምርጫ ማካሄድ የሚያስችል ሁኔታ የለም ሲሉ በክልሉ የሚንቀሳቀሱ ፓርቲዎች ተናግረዋል። ብሔራዊ ምርጫ ቦርድ ግን ትግራይ ክልልን ጨምሮ በሁሉም አካባቢዎች ምርጫን ማካሄድ የሚያስችለውን እንቅስቃሴ እያደረግኩ ነው ብሏል። ተጨማሪ አለን። በ1987 ዓመተ ምህረት የጸደቀው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት ሀገራዊ ምርጫ በየ5 ዓመቱ እንዲካሄድ ደንግጓል። በ2012 ዓመተ ምህረት ተከስቶ የነበረው የኮቪድ ወረርሽኝ ምርጫው ለአንድ ዓመት እንዲራዘም ምክንያት የሆነ ሲሆን ቀሪዎቹ አምስት ምርጫዎች በተቀመጠላቸው ጊዜ ተካሂደዋል። በቀጣዩ ዓመት ሰባተኛውን ሀገራዊ ምርጫ ለማካሄድ ዝግጅት እያደረግኩ ነው ያለው ብሔራዊ ምርጫ ቦርድ በሰሜኑ ጦርነት ምክንያት ስድስተኛው ሀገራዊ ምርጫ ያልተካሄደባትን ትግራይ ክልልን ጨምሮ በሁሉም የሀገሪቱ አካባቢዎች ምርጫውን ለማካሄድ የሚያስችለውን እንቅስቃሴ እያካሄደ መሆኑን ከቀናት በፊት በሰጠው መግለጫ አስታውቋል።
ትግራይ እንዳንዱ የምርጫ ክልል ምርጫ ይካሄድበታል። እንዳንዱ የአገሪቱ ክልል ምርጫ ይደረጋል። አሁንም ቦርዱ እንቅስቃሴዎች እያደረገ ነው። ጽህፈት ቤት አለው። በጽህፈት ቤቱ በኩል አስፈላጊውን እንቅስቃሴ እያደረገ እያደራጀ ነው። በየትኛውም የአገሪቱ ክልል ምርጫ ለማድረግ ዝግጅት እንደምናደርግም በትግራይ ይህንኑ ምርጫ ለማድረግ በዝግጅት ላይ ነው ያለ ነው።
ምርጫ ቦርድ በትግራይ ክልል ቀጣዩን ሀገራዊ ምርጫ ለማካሄድ እሰራለሁ ማለቱን ተከትሎ በክልሉ የሚንቀሳቀሱ ፓርቲዎችን አስተያየት ጠይቀናል። በትግራይ ክልል ያለው አሁናዊ ሁኔታ ምርጫውን ለማካሄድ የሚያስችል አይደለም የሚሉት የትግራይ ነጻነት ፓርቲ የጽህፈት ቤት ኃላፊው አቶ ጣዕመ ሀጎስ በዚህ ሁኔታ ውስጥ ምርጫን ማከናወን አስቸጋሪ መሆኑን ጠቁመዋል።
ግዛታችን ሳይመለስ፣ ሰላምና መረጋጋት ሳይፈጠር፣ ተፈናቃዮች ወደ ቀያቸው ሳይመለሱ እኛ አሁን ይሄን ሳይደረጉ አንሳተፍም። ዝም ብሎ ይደረግ ከተባለም ትክክል አይደለም። ይህ ህገ መንግስታዊ ነው ብለን ነው የምናስበው። ምክንያቱም አንድ ሉዓላዊት ክልል ግዛቷን ነፃ መሆን አለባት፣ ከወራሪ ኃይሎች ውጭ መሆን አለባት፣ ነፃ መሆን አለባት። ነፃ ከሆነች በኋላ ነው ምርጫ የምታካሂደው እንጂ ግዛቷን ተወራ እያለች ምርጫ ታካሂዳለች ወይ አካሂድ ከተባለች እኛ እንደ ፓርቲ አንቀበለው። ህዝብ ከቀዩ ተፈናቅሎ እያለቀ እያለ የት ነው ምርጫ የምታካሂደው?
የትግራይ ክልል አሁናዊ ሁኔታ ምርጫ ለማካሄድ አመቺ አይደለም በሚለው ሀሳብ የሚስማሙት የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊ አቶ ብርሃን አጽብሃ በበኩላቸው ከትግራይ ክልል ባለፈ በሌሎች ክልሎች ያለው ሁኔታ ምርጫ ማካሄድ የሚያስችል መሆኑ ላይ ጥያቄ ያነሳሉ። ይሁንና የምርጫውን መካሄድና ለመካሄድ የሚወስነው ለምርጫው በሚወሰነው ጊዜ ላይ የሚኖረው ነባራዊ ሁኔታ መሆኑን ጠቁመዋል።
ትግራይ ለምርጫ ዝግጅት ለማድረግ አመቺ ሁኔታ የለም። የፖለቲካ ሁኔታ ስለሚታወቅ ህወሓትም የሄደበት ያለበት መንገድ ይታወቃል። የነበረው ጊዜያዊ አስተዳደር የአካታችነቱ የአሳታፊነቱ እንተወውና በትጥቅ በተደገፈ የነበሩ አወቃቀር የዞኖች የወረዳዎች በማፍረስ አፍርሶ በኃይል የመያዝ አሁንም እያፈረሰ ነው። ብዙ ችግሮች እየተፈጠሩበት ባለበት የኢትዮጵያ ምርጫ ቦርድ በተያዘው schedule ምርጫ አደርጋለሁ የሚል ይሰማል። ነገር ግን ይሄን ለማድረግ ምቹ ሁኔታ አለ ወይ የሚል ጥያቄ ደግሞ መነሳቱ ግድ ይላል። ስለዚህ ያሉ በጣም አስቻይ ያልሆኑ ሁኔታዎች አሉ። በተጨማሪ ደግሞ በትግራይ ብቻ ሳይሆን በሌሎች ክልሎች ይሄ ምርጫ ያደርጋል ወይ የሚል ጥያቄ የሚያስነሳ ቢሆንም እኛ ግን እንደ ፓርቲ ማድረግ የምንችለው በውስጣችን የራሳችን ስራ እየሰራን እንቆያለን። እዚህ ደግሞ ምርጫ ሊደረግበት የሚችል ሁኔታ ካለ አብረን የምናየው ነው የሚሆን።
ብሔራዊ ምርጫ ቦርድ በሁሉም ክልሎች ምርጫውን ለማካሄድ የሚያስችለውን እንቅስቃሴ እያደረግኩ ነው ያለ ቢሆንም ምርጫው የሚከናወነው አስቻይ ሁኔታዎች ባሉባቸው የምርጫ ክልሎች ብቻ መሆኑንም አስታውቋል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የደረሰው የመሬት መንሸራተት አደጋ ድፍን አንድ ዓመት አስቆጥሯል። በአደጋው ከ200 በላይ ሰዎች መሞታቸውና ከ600 በላይ ሰዎች መፈናቀላቸው የሚታወስ ነው። ተፈናቃዮቹ የተለያየ አይነት ድጋፍ ይደረግላቸው እንጂ ወደ ቀድሞ ስራቸው ተረጋግተው አለመመለሳቸውን ገልጸዋል። ምህረት ደግፍ።
ወጣት ታደለ ታደሰ የጤና ባለሙያ ሲሆን የገዜ ጎፋ ነዋሪ ነው። ሐምሌ 15 ቀን 2016 ዓ.ም የተከሰተው የመሬት መንሸራተት አደጋ ተምሮ የምርቃት ፕሮግራሙን ባደረገበት በደስታው ማግስት ቤተሰቦቹን ቀምቶታል።
ተመርቄ ገና ለምረቃ ስደርስ ነው ቤተሰቦችን ያጣሁት። አንደኛው የተናጠው የኛ መንደሩ የኛው ነው። ያው በቤት የቀረሁት እኔ ብቻዬ ነኝ። እንግዲህ እዛን ሰዓት በአጋጣሚ ኮንሶ ነበርኩ። ኮንሶ ሆስፒታል practice ወጥቼ እዛ ነበርኩ። ሰዎች ሁሉ አሉ ህይወታቸው ካለፈ በኋላ ነው የደረስኩት። ሶስት ቤት normally ከነ ማሳው ከነ ቤቱ ከነ ንብረቱ፣ አንደኛው ቤት ከነ ቤቱ ማዘሯ ብቻ ናት የተረፈችው። ሌሎች ሶስቱም ልጆች ከነ ፋዘሩ አጠቃላይ አምስት ነበሩ።
ሐምሌ 15 ቀን 2016 ዓመተ ምህረት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ 627 ዜጎች የተፈናቀሉ ሲሆን ከ250 በላይ ሰዎች መሞታቸው የቅርብ ጊዜ ትውስታ ነው። በአደጋው ተጎጂ ከነበሩት መካከል አቶ ታደሰ አክለው ከተለያዩ ተቋማት እንዲሁም ግለሰቦች በተደረገው ድጋፍ መኖሪያ ቤት ተሰርቶ እንደተሰጣቸውም ገልጸዋል።
እንግዲህ ወንድሞችን እናት አባቶች እናቶች ናቸው ያጡት። እነዚህ ደግሞ ሶስቱ ቤቶች መጀመሪያ ከተዋጡ በኋላ እነሱን ፍለጋ መጥቶ ነው ቢያንስ።
ይሁን እንጂ ተፈናቃዮቹ ወደ ቀድሞ ስራቸው እንዳልተመለሱና ወደ ስራቸውም ለመመለስ የሚያስፈልጋቸው ቦታና ገንዘብ እስከሚሰጣቸው እየተጠባበቁ እንዳሉ አቶ ታደሰ ጨምረው ተናግረዋል።
ለሟች ቤተሰብ ተብሎ ወደ 180 አባወራ select አድርገው ወስዶ 27 ሺህ ብር ሰጥተዋሉ። በዛም ደግሞ የሆነ ወይፈን ነገር ገዝቶ እንዲጠቀም ብሎ አስገዝተዋሉ።
ስለዚህ
በሌላው ደግሞ ሀቢታ ድርጅት ለ88 አባወራ ለእያንዳንዱ አራት አራት በግ ገዝተው ሰጥተዋል።
በአደጋው ከተፈናቀሉት 627 አባወራዎች በተደረገላቸው ድጋፍ በአሁኑ ሰዓት ተረጋግተው ወደ ቀደመ ኑሯቸው እየተመለሱ እንደሆነና ወደ ስራቸው እንዲመለሱም ሁኔታዎች እያመቻቹ እንደሆነ የክልሉ አደጋና ስጋት አመራር ምክትል ኮሚሽን አቶ እንድሪስ ኤርሚያስ ለጣቢያችን ገልጸዋል።
ሰባት አባወራዎች ውስጥ ወደ 524 ቤቶችን ገንብተን ሁሉን ነገር ጨርሰን ህብረተሰቡን ማስገባት ችለናል። አሁን ቀሪ ግንባታዎቹም አሁን እየተገነቡ ነው ያሉት። ከዛ ጋር ተያይዞም ያው አስፈላጊው መሰረተ ልማቶች እየተሟላላቸው ነው ያለው። የሰው ጤና ኬላ፣ የእንስሳት ጤና ኬላ፣ ንጹህ የመጠጥ ውሃ፣ ትምህርት ቤት፣ ሌሎች የግብርና ግብአቶች፣ የልማት ትሩፋት ስራዎችንም አጠናክረን እዛ አካባቢ ላይ እንደ ክልል እየሰራን ነው። ያው በመልሶ ማቋቋም ስራው በጣም ውጤታማ ነው እንደ ደቡብ ኢትዮጵያ።
በተመሳሳይ ሁኔታ በዚሁ ዓመት ሐምሌ ወር ላይ በአሪ ዞን ደርሶ በነበረው አደጋ የአምስት ሰዎች ሕይወት ያለፈ ሲሆን በርካታ ነዋሪዎች ደግሞ ከመኖሪያ ቤታቸው ተፈናቅለዋል። ለተፈናቃይ ዜጎች ጊዜያዊ ድጋፍ እንደተደረገና በቀጣይም ዘላቂ መፍትሄ እንደሚደረግ የክልሉ አደጋና ስጋት ኮሚሽን አክለው ገልጸዋል።
3 ሚሊዮን ብር ተሰብስቦ በዚህ ልክ ያው ማህበረሰቡም ወደ 274 አባወራና እማወራዎች በሃይማኖት ተቋማት፣ በቀበሌው ጊዜያዊ በተዘጋጁ ድንኳኖች እና ያው በመንግስት ተቋማት፣ በትምህርት ቤት፣ በጤና ኬላዎች ውስጥ ሰፍረው አስፈላጊው ድጋፍ የተደረገላቸው እዛው ያው በአካባቢው ላይ ይገኛሉ። እንግዲህ ቀጣይ አስፈላጊው የመልሶ ማቋቋም ስራዎችን በእቅድ፣ በጋራ እቅድ ወረዳው፣ ዞኑ፣ ክልል ጋር በጋራ ተቀናጅተን እቅድ አቅደን ሰዎቹን relocate የምናደርግበትን ከዛ ከስጋት ቀጠናዎች ውጪ ቦታ ተመርጦ በዛ ልክ ሀብት ተሰብስቦ ያው መኖሪያ ምቹ የሆኑ አካባቢዎች ተለይቶ የመኖሪያ ቤት ተገንብቶላቸው እዛ እንዲሰፍሩ የሚደረጉበት ሂደቶችን በጋራ ተነጋግረን የምንፈታው ጉዳይ።
በተጨማሪም በክረምት ወቅት ለአደጋ የሚያጋልጡ ቦታዎች ላይ አስቀድሞ የመከላከል ስራ ቢሰራም ክልሉ ያለበት የመሬት አቀማመጥ ለአደጋ የሚያጋልጥ በመሆኑ ህብረተሰቡ ምንጊዜም በክረምት ወራት ራሱን እየጠበቀ መኖር እንዳለበት አሳስበዋል። አያይዘውም የክልሉ ቀይ መስቀል ላደረገላቸው ድጋፍ ሁሉ አመስግነዋል።
የእስራኤል መከላከያ ኃይል ዋና አዛዥ ሌተናል ጀነራል ኤያል ዛሚር በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበውን ጋዛን ሙሉ በሙሉ የመቆጣጠር እቅድ መቃወማቸው ተሰምቷል። በጋዛ ያለው አስከፊ ሰብአዊ ቀውስ ተባብሶ በቀጠለበት በአሁኑ ወቅት ጋዛን ሙሉ በሙሉ ለመያዝ በኔታንያሁ የቀረበው እቅድ የእስራኤል ሹማምንት ቁርሾ ውስጥ ማስገባቱ ተነግሯል። ሙሴ ከበደ ተጨማሪውን አዘጋጅቷል።
የሚሳኤልና ቦምቦች መናኸሪያ ሆና ወደ ፍርስራሽነት የተቀየረችው ጋዛ አሁን ደግሞ የእስራኤል ባለስልጣናት መነታረኪያ መድረክ ሆናለች። የእስራኤል ከፍተኛ ሹማምንት ጋዛን ሙሉ በሙሉ በመቆጣጠር እቅድ ላይ የገቡበት ሰጣ ገባ ከተራ የአቋም ልዩነት ተሻግሮ በቴል አቪቭ ተሰምቶ በማይታወቅ መልኩ ወታደራዊ መፈንቅለ መንግስትን ሊጠምቅ ተቃርቧል የሚለውን ስጋት ያጎላው ይገኛል። በአሜሪካ የሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ ወንድ ልጅ በኤክስ ገጹ ላይ ባሰፈረው ልጥፍ የእስራኤሉ ጦር አዛዥ ኤያል ዛሚር የተደራጀ ወታደራዊ መፈንቅለ መንግስት ለማድረግ እያሴሩ ነው ማለቱ ደግሞ በእሳቱ ላይ ቤንዚን ያርከፈከፈ ክስተት ሆኗል። የመከላከያ ሹማምንቱንና የሲቪል ባለስልጣናቱን እርስ በርስ እያዋቀሰና እያወነጃጀለ ያለው የመነታረኪያ ነጥብ ደግሞ ምንም አይነት ምግብም ሆነ እርዳታ ሳይገባላቸው ለወራት ተጠርዘው ላሉት ፍልስጤማውያን እንዴት ሰብአዊ ድጋፍ እናድረስ አሊያም በጋዛ በየቀኑ የሚሰማውን የተኩስ ድምፅ መቼ እናቁም የሚለው አይደለም። ይልቁንስ በጋዛ ለታቀደው የእስራኤል ጦር ኃይል እጅግ መጠነ ሰፊ ወረራ በሹማምንቱ ዘንድ ስትራቴጂካዊ ስልትና ታክቲክ በመንደፍ ላይ የተያዘው የተራራ አቋቋም እንጂ። ኔታንያሁ በተኩስ አቁም ስምምነት ጦርነቱን አሁን ማቆም ማለት ሐማስ መልሶ በትጥቅና በስንቅ እንዲደራጅ፣ አባላቱን በአዲስ መልኩ እንዲመለመልና በድጋሚ በእስራኤል ላይ ጥቃት እንዲፈጽም የሚያደርገውን ሰፊ እድል የሚሰጠው በመሆኑ ተኩስ አቁም የሚለውን ሀሳብ አርቆ በማስቀመጥ አዲስ ወታደራዊ ዘመቻ ለመክፈት መዘጋጀታቸውን መግለጻቸው ይታወሳል። ኔታንያሁ አክለውም በሐማስ የተያዙ እስራኤላውያን ታጋቾች ለማስለቀቅም ሆነ ቡድኑ አፈር ልሶ እንዳይመለስ ያለን ብቸኛ አማራጭ ወደ ጋዛ በጥልቀት በመግባትና ወረራ በመፈጸም አካባቢውን ሙሉ በሙሉ መቆጣጠር፣ ከዚያም በማንኛውም ሰዓት ሐማስ መልሶ ሊደራጅ ይችላል የሚለውን ስጋት ጨርሶ እንድናስወግድ ያግዘናል ነበር ያሉት የወታደራዊ ዘመቻውን እቅድ ይፋ ሲያደርጉም። እስራኤል መከላከያ በዚህ ዘመቻው ከዚህ ቀደም የእስራኤል እግረኛ ጦር በጋዛ ያልደረሰባቸውን አካባቢዎች የሚያካልልና የሚያጸዳ በመሆኑ በኔታንያሁ በኩል ለተያዘው የሐማስን ስጋት ማክሰም እቅድ ሁነኛ ስልት ተደርጎ ተወስዷል። ይሁንና የአዲስ ወታደራዊ ዘመቻ ሀሳብ በደህንነትና በሲቪል ምክር ቤቶችና ካቢኔዎቻቸው ተመክሮበት እንዲሁም ጸድቆ ተግባራዊ ከመደረጉ በፊት በእስራኤልም ሆነ በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ተቃውሞን እያስተናገደ ይገኛል። ከዚህ ውስጥ የመገናኛ ብዙኃንን ቀልብ በእጅጉ የያዘው ደግሞ በእቅዱ ላይ የመከፋፈል አዝማሚያ እያንጸባረቁ ያሉት የእስራኤል መከላከያ ጀኔራሎቹ ጉዳይ ነው። በዋናነትም የእስራኤል መከላከያ ዋና አዛዥ ሌተናል ጀኔራል ኤያል ዛሚር በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበው ጋዛን ሙሉ በሙሉ የመቆጣጠርን እቅድ ጦሩን በከበባ ውስጥ የሚያስገባ ነው በማለት ተቃውሞ ማቅረባቸው ተሰምተዋል ሲል ሮይተርስ በዘገባው አስፍሯል። እንደ ዋና አዛዡ ገለጻ ከሆነ በሐማስ እጅ የሚገኙ ቀሪ የእስራኤላውያን ታጋቾችን ደህንነት ተጨማሪ ስጋት ውስጥ የሚከተውም ነው ብሏል። በአሁኑ ወቅትም 50 የሚደርሱ ታጋቾች በሐማስ እጅ ይገኛሉ ተብሎ የሚታሰብ ሲሆን 20 ያህሉ በሕይወት ያሉ ናቸው ተብሎ ይታመናል። 2 ዓመታትን ያህል ለተቃረበ ጊዜ በተካሄደ የጋዛው ጦርነት የእስራኤል መከላከያ አሁን 75% የሚሆን የጋዛን ክፍል ተቆጣጥሮ ይገኛል። ታዲያ የጦር ኃይሉን የሚያዙት ሰው ኤያል ዛሚር ጦሩ ወደ ጋዛ በጥልቀት በመግባትና ግፊት በመፍጠር ተጨማሪ በርካታ ስፍራዎችን ለመያዝ ማቀዱ በሕይወት ያሉ ታጋቾችን ከማስለቀቅ ይልቅ በነፍስ ወደ ቤተሰቦቻቸው የሚመለሱበትን እድል የሚያጠብ ይሆናል ሲሉ ስጋታቸውን አንጸባርቀዋል ተብሏል። በጋዛ በግዳጅ ላይ የሚገኙ የእስራኤል ወታደሮች ቀድሞውኑም ቁጥራቸው እየቀነሰና እረፍት በማጣት ድካም ላይ እንደሚገኙ ያነሱት ጄኔራል ዛሚር አክለውም እርምጃው ተግባራዊ የሚሆን ከሆነ በእስራኤል ጦር ኃይል ላይ ይበልጥ ጫና የሚፈጥር ስለመሆኑም ሞግተዋል ሲል ሲኤንኤን ዘግቧል። በዚህም የጦር ኃይላቸውን ወደ ጋዛ በጥልቀት ግቡ ብሎ ማዘዝ እንዲፈጁ ወስነው በማለት ውሳኔው ተግባራዊ ለማድረግና የጦር ኃይላቸውን እንዲንቀሳቀስ ለማዘዝ እንደሚቸገሩ አስታውቋል ተብሏል።
በዚህ አቋማቸው ምክንያት ከኔታንያሁ ጋር ከባድ ቁርሾ ስለመግባታቸው የሚነገርላቸው ዋና አዛዡ በሚያሚ የሚገኘው የጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ወንድ ልጅ በያኢር ኔታንያሁ መፈንቅለ መንግስት አሲሯል በሚል ለተወነጀሉበት ክስም ዳርጓቸዋል። ከዋና አዛዡ ባለፈ እስራኤል ከጋዛ ጋር በምትዋሰንበት አካባቢዎችን ጨምሮ የሚያስተዳድረውን የጦር ኃይሉ ደቡብ እዝ ዋና አዛዥ የሆኑት ሜጀር ጀነራል ያኒቭ አሶር ከአየር ኃይሉ ዋና አዛዥ ሜጀር ጀነራል ቶመር ባር ጋር የገቡበት ሽኩቻም በእስራኤል መንግስት መከላከያ ሹማምንት በኩል የታየም ሌላው መከፋፈል ሆኗል። ልዩነቱ ወደ ግጭት አምርቶ ቴልአቪቭን ሊያምሳት ተቃርቧል እየተባለ የሚገኘው የባለስልጣናቱ ሽኩቻ እንግሊዝና ፈረንሳይን ጨምሮ ትላልቅ ኃያላን መንግስታት ለጋዛ የሀገርነት እውቅና እንደሚሰጡ ከመግለጻቸው ጋር ተዳምሮ ለቴል አቪቭ ተጨማሪ ራስ ምታት ሆኖባታል። የበረታ ተቃውሞን እያስተናገደ የሚገኘው ጋዛን ሙሉ በሙሉ የመውረር እቅድ በጠቅላይ ሚኒስትር ኔታንያሁ ላይ ተጨማሪ ጫና እየፈጠረ ባለበት በአሁኑ ወቅትም በጋዛ ያለው አስከፊ ሰብአዊ ቀውስ ግን ከመቼውም ጊዜ በላይ ትኩረት የሚሻው ነው ቀጥሏል። በጋዛ ያሉ ፍልስጤማውያን ነዋሪዎች በአውሮፕላን ላይ ከአየር ላይ የሚወረወሩ ምግቦችን መሬት ባረፉበት ቅጽበት ማግኘት በሕይወት ለመቆየት ያለቻቸው ብቸኛ አንጠፍጣፊ ተስፋቸው ሆኗል። በእስራኤል ጦር ኃይል በቀጣይ ይወሰዳል የተባለው ወታደራዊ ዘመቻ ደግሞ አስከፊውን ሰብአዊ ቀውስ በማባባስ የጋዛ ነዋሪዎችን ስቃይና መከራ ይበልጥ የሚያገዝፍ ይሆናል ተብሎም ተሰግቷል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በቀጣዮቹ ጥቂት ቀናት በአካል ሊገናኙ እንደሆነ ተሰምቷል። ውይይቱ ሁለቱ ሀገራት በዩክሬን ጉዳይና በታሪፍ ሳቢያ የገቡበት ውዝግብ ላይ እንደሚሆን ይጠበቃል። ይሁን እንጂ ሞስኮ ስለ ውይይቱ ያለችው ነገር የለም። አልታየህ ኪዳኔ።
የዓለማችን ኃያላን ሀገራት መሪዎች የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካል ሊገናኙ ይመስላል። ባለፉት ሳምንታት የገቡበትን ውጥረት ለማርገብ ንግግር ሊያደርጉ እንደሆነም እየተሰማ ይገኛል። ይሁንና ሞስኮ ስለ ጉዳዩ ከመናገር መቆጠቧ እየታየ ነው። በቅርብ ጊዜያት የአሜሪካና ሩሲያ መሪዎች ለስብሰባ ተገናኝተው አልተመለከትንም። ለመጨረሻ ጊዜ የአሜሪካና የሩሲያ ፕሬዝዳንቶች በአካል የተገናኙት እንደ አውሮፓውያኑ የዘመን ቀመር 2021 ነው። በዚህ ወቅት የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ውይይት ማድረጋቸው ይታወሳል። ይህ ውይይት ከተደረገ ከ8 ወራት ገደማ በኋላ ነበር ሩሲያና ዩክሬን ጦርነቱን የጀመሩት። ጦርነቱ 3 ዓመት ካለፈው በኋላ በነጩ ቤተ መንግስት የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን ዘመነ ስልጣን አብቅቷል። ዶናልድ ትራምፕም ጆ ባይደንን በመተካት 47ኛው የአሜሪካ ፕሬዝዳንት በመሆን መንበራቸውን ከያዙ 7 ወራት ተቆጥረዋል። በምርጫ ዘመቻቸው ወቅት ወደ ነጩ ቤተ መንግስት ከተመለስኩ የሩሲያና ዩክሬንን ጦርነት በ24 ሰዓት አስቆማለሁ ሲሉ የነበሩት ዶናልድ ትራምፕ በነጩ ቤተ መንግስት 7 ወራትን አስቆጥረዋል። ጦርነቱ ግን የመቆም አዝማሚያ አልታየበትም። ባለፉት ሳምንታት ሩሲያ ላይ መለሳለሳቸውን በመተው ሩሲያ ወደ ስምምነቱ የማትመጣ ከሆነ ማዕቀቦችንና የሩሲያ ምርቶች በሚገዙ ሀገራት ላይ ሁለተኛ ደረጃ ታሪፍን እጥላለሁ ሲሉም ቆይተዋል። ይሁንና ሁለቱ ሀገራት የገቡበትን ውጥረት ለማርገብ ይመስላል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ልዩ መልእክተኛቸውን ስቲቭ ዊትኮፍ ወደ ሞስኮ በመላክ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር አድርገዋል። ከውይይቱ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰጡት መግለጫ ከሩሲያና የዩክሬን መሪዎች ጋር ለመገናኘት ከዛም ባለፈ በዩክሬን ያለውን ጦርነት ለማስቆም በአካል ለመነጋገር ጥሩ እድል እንዳለ ተናግረዋል። ትራምፕ ትናንት ምሽት በዋይት ሀውስ ተገኝተው እንደተናገሩት በሞስኮ የነበሩት በልዩ መልእክተኛቸው ስቲቭ ዊትኮፍ የተመራው ልዑካን ቡድናቸውና በሩሲያው ፕሬዝዳንት ቭላዲሚር ፑቲን መካከል በዕለቱ የተካሄደው ውይይት ከፍተኛ ውጤት ያስመዘገበ ነበር ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና ቭላዲሚር ፑቲን ለእንዲህ አይነቱ የመሪዎች ጉባኤ መስማማታቸውን የተጠየቁት ዶናልድ ትራምፕ በጣም ጥሩ ተስፋ አለ ከማለት ውጪ ተጨማሪ ዝርዝር ነገሮችን ከመናገር ተቆጥበዋል። በተጨማሪም ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለመገናኘት በምላሹ ያቀረቡት ቅድመ ሁኔታ ካለ ተጠይቀው እንደነበር ተገልጿል። ነገር ግን ትራምፕ ምንም ዝርዝር ነገር ከመናገር የተቆጠቡ ሲሆን በጣም ውጤታማ ንግግሮች ተደርገዋል ሲሉ ብቻ አስተያየታቸውን ሰጥተዋል። የዋይት ሀውስ ባለስልጣናት ፕሬዚዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሩሲያና ዩክሬንን ጦርነት ለማስቆም በሚቀጥለው ሳምንት በአካል ሊገናኙ ይችላሉ ሲሉ አሳውቀዋል። ይሁንና እስካሁን ቀጠሮ እንዳልተያዘና ቦታውም የማይታወቅ መሆኑን ገልጸዋል። ትራምፕ ዳግም ወደ ነጩ ቤተ መንግስት ከተመለሱ በኋላ በፑቲንና በትራምፕ መካከል የሚደረገው ስብሰባ የመጀመሪያቸው ይሆናል ተብሎ እየተጠበቀ ነው። ሞስኮ የዶናልድ ትራምፕና የቭላዲሚር ፑቲንን ግንኙነት በተመለከተ ምንም አይነት ፍንጭ አልሰጠችም።
ቀደም ሲል በፑቲንና በአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ መካከል ስላለው ውይይት ግልጽ ያልሆነና ብዙም ዝርዝር የሆነ መረጃ የሌለው መግለጫ አውጥታለች። የሩሲያ የውጭ ጉዳይ መስሪያ ቤት ሁለቱ ወገኖች በሞስኮ ገንቢ ንግግሮችን አድርገዋል ሲል ጠቁሟል። ትራምፕ ትናንት ምሽት በትሩዝ የማህበራዊ ትስስር ገጻቸው ላይ ስለ ፑቲንና ዊትኮፍ ከጻፉ በኋላ በኦቫል ኦፊስ በሰጡት መግለጫ የአሜሪካና የአውሮፓ አጋሮች ይህ ጦርነት መጠናቀቅ እንዳለበት ሁሉም ይስማማሉ ያሉ ሲሆን ለዚህም በሚቀጥሉት ቀናትና ሳምንታት ውስጥ አብረን እንሰራለን ብለዋል። ዋይት ሀውስ ለቢቢሲ እንደገለጸው ሩሲያ ከአሜሪካው ፕሬዝዳንት ጋር የመገናኘት ፍላጎት እንዳላትና ከፕሬዝዳንት ፑቲንና ከፕሬዝዳንት ዜሌንስኪ ጋር ለመገናኘት ፍላጎት እንዳላት ተገልጿል። ዜሌንስኪ በበኩላቸው ስለ ዊትኮፍ ሞስኮ ሄደው ስላደረጉት ንግግርና ውይይት ከዶናልድ ትራምፕ ጋር መነጋገራቸውን ገልጸዋል። ዜሌንስኪ ሩሲያ ከዩክሬን ጋር እያካሄደች የምትገኘውን ጦርነት የምታቆመው ኢኮኖሚያዋ መዳከም ከጀመረ ብቻ ነው ሲሉ የተናገሩ ሲሆን ለዚህም አሜሪካ ማዕቀቦችን እንድትጥል ግፊት ሲያደርጉ ቆይተዋል። ትራምፕ ሩሲያ ጦርነቱን ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጠብቃት ወይም ከዛ ባሻገር ደግሞ ከሩሲያ ጋር በሚገበያዩ ሀገራት ላይ ሁለተኛ ደረጃ ታሪፍ ሊጣልባቸው እንደሚችል ማስታወቃቸው ይታወሳል።
ሀገሬ ዜና እንደቀጠለ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። አብዛኞቹ የክረምት ዝናብ ተጠቃሚ አካባቢዎች ዝናብ እያገኙ ነው ተብሏል። የክረምት ወቅት አጋማሽ የአየር ጠባይ ተጽዕኖ አጠቃላይ ግምገማና በቀሪው የክረምት ወቅት የሚጠበቀውን የአየር ጠባይ አዝማሚያን አስመልክቶ የኢትዮጵያ ሜትሮሎጂ ኢንስቲትዩት መግለጫ ሰጥቷል። በተጨማሪም የክረምት ዝናብ ተጠናክሮ መቀጠሉ ለግብርና ዘርፉ ሚናው ትልቅ ነው ተብሏል። በሰኔ ወር በአንዳንድ ቦታዎች ላይ እጥረት ቢታይም በአብዛኛው መደበኛ ሂደቱን የተከተለ ዝናብ እንደነበረው ተገልጿል። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም ከፍተኛ መሆኑ ተነግሯል። በበጀት ዓመቱ ከተገኘው የኤሌክትሪክ ኃይል 7% ለውጭ ሀገራት የተሸጠ መሆኑ ተገለጸ። በተጠናቀቀው የበጀት ዓመት 29480 ጊጋዋት ሰዓት የኤሌክትሪክ ኃይል መመንጨቱ ተነግሯል። ይህም በበጀት ዓመቱ ከታቀደው በላይ ነው ያለው ተቋሙ በበጀት ዓመቱ 25423 ጊጋዋት ሰዓት የማምረት እቅድ እንደነበረው ተገልጿል። ከኃይል ሽያጩ 75.4 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። ከመነጨው ኃይል 33.2% የተገኘው ከህዳሴ ግድብ መሆኑንም ዋና ስራ አስፈጻሚው ተናግረዋል። አካባቢያዊ እንዲሁም ሀገራዊ ችግሮችን ነቅሶ ለማውጣትና መፍትሄ ለመስጠት የማህበረሰቡ ተሳትፎ ሊያድግ ይገባል ተብሏል። ኤድስ ሄልዝ ኬር ፋውንዴሽን በልደታ ክፍለ ከተማ ውስጥ ከሚገኘው ተክለ ሃይማኖት ጤና ጣቢያ ጋር በመተባበር ያቋቋመው የማህበረሰብ ድምጽ የተሰኘ አደረጃጀት በአካባቢው ያለውን ችግር ለመለየትና ለመቅረፍ ማስቻሉ ተነግሯል። መሰል አደረጃጀቶች በአካባቢ እንዲሁም በሀገር ደረጃ የሚያጋጥሙ ችግሮችን ለመቅረፍ የሚያስችሉ መሆናቸውን በአደረጃጀቱ የተሳተፉ የህብረተሰብ ተወካዮች ተናግረዋል። በየደረጃው ያለው የመንግስት አደረጃጀት መሰል የማህበረሰብ ድምጾችን ሊጠቀም እንደሚገባም ተጠቁሟል። ይህ ተሞክሮ በሌሎች አካባቢዎች ላይ ተግባራዊ ሊደረግ እንደሚገባም ነው የተነገረው። የተባበሩት አረብ ኤሚሬቶች አየር መንገዶች የሱዳን በረራዎችን መቀበል ማቆማቸውን የሱዳን ሲቪል አቪዬሽን ባለስልጣን አስታወቀ። ሱዳን በእገዳው መገረሟን የአቪዬሽን ባለስልጣኑን ጠቅሶ ሱና ዘግቧል። በተጨማሪም የተባበሩት አረብ ኤሚሬቶች ባለስልጣናት በአቡዳቢ አየር መንገድ የነበረ የሱዳን አየር መንገድ አውሮፕላን በረራ እንዳያደርግ መከልከላቸው ተዘግቧል። የሲቪል አቪዬሽን ባለስልጣን ሁኔታውን እየገመገመና ከአረብ ኤሚሬቶች የሚነሱ ወይም ወደዚያ የሚደረጉ የሱዳን አየር መንገድ በረራዎች የተጓዦች ትኬት ምዝገባ ለማስተካከል እርምጃዎችን እየወሰደ እንደሆነ በመግለጫው አስታውቋል። የሱዳን መከላከያ ኃይል የተባበሩት አረብ ኤሚሬቶች ለሱዳን ፈጥኖ ደራሽ ኃይሎች ድጋፍ ያደርጋል በሚል ክሶችን ሲያሰማ ይደመጣል ሲል ስፑትኒክ አፍሪካ ዘግቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህንድ ከሩሲያ ነዳጅ በመግዛቷ የ50% የታሪፍ ጭማሪ አድርገዋል።
ህንድ ከዚህ በፊት የ25% የታሪፍ ጭማሪ እንደተደረገባት የሚታወቅ ሲሆን አሁን ደግሞ የፕሬዚዳንቱን ትዕዛዝ በመተላለፏ ተጨማሪ 25% ተጨምሮባታል ሲል ቢቢሲ አስነብቧል። የታሪፍ ጭማሪው በቀጣይ ነሐሴ 21 እንደሚተገበር ትዕዛዝ ማስተላለፋቸውም ተዘግቧል። የህንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ የፕሬዚዳንቱ ትዕዛዝ ምክንያታዊና ፍትሐዊ አይደለም ሲል አስታውቋል። የትራምፕ አስተዳደር ሀገራት የግል ፍላጎታቸውን ማራመድ እንዳይችሉ አድርጎ ለማሰር እየሞከረ ነው ሲል በመግለጫው ማስታወቁም ተነግሯል። በተደጋጋሚ ጊዜ እጃቸውን የሚታጠቡ፣ በር መቆለፋቸውን ወይም የለኮሱትን ነገር ማጥፋታቸውን በተደጋጋሚ እየሄዱ የሚያረጋግጡ አሊያም የነገሮች አቀማመጥ እነሱ እንደሚፈልጉት ካልሆነ የሚረብሻቸው ሰዎች አሉ። ይህን መሰል ህመም OCD የሚባል ሲሆን ራሱን የቻለ ሕክምና እንዳለው የጤና ባለሙያዎች ይናገራሉ። የዛሬው የጤና አዳም ጥንቅራችንም ትኩረቱን በዚህ ጉዳይ ላይ አድርጓል።
ሰላም። ተደጋጋሚ ጊዜ እጃቸውን የሚታጠቡ፣ በር መቆለፋቸውን ወይም የለኮሱትን ስቶቭ ማጥፋታቸውን 10 ጊዜ check የሚያደርጉ አሊያም የነገሮችን አቀማመጥ እነሱ እንደሚፈልጉት ካልሆነ የሚረብሻቸው ሰዎች አጋጥሟቸው ያውቃሉ? OCD የሚባል ሲሆን ራሱን የቻለ ሕክምናም አለው። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። OCD አእምሮ ላይ የሚከሰት ችግር ሲሆን ብዙዎች ይህ የአእምሮ ህመም እንደሆነና ሕክምና እንዳለው አያውቁም። በዚህ የተነሳ ለሰው ሳይናገሩት እየተሰቃዩ ይኖራሉ። ለመሆኑ ምልክቶቹ ምንድን ናቸው? የመጀመሪያው ክፍል obsession የምንለው ሲሆን OCD ያለበት ሰው ተደጋጋሚ ግን ምክንያታዊ ያልሆኑ ሀሳቦች ወደ አእምሮ ሲመጡ ነው። ለምሳሌ በሩን ከቆለፉት በኋላ አልቆለፍኩትም ብሎ ማሰብ፣ ቆሻሻ ነካኝ፣ ያስቀመጥኳቸው እቃዎች በደንብ አልተደረደሩም፣ በደንብ ካላስተካከልኳቸው የሆነ መጥፎ ነገር ይከሰታል፣ እኒህንና እኒህን የመሳሰሉ ተደጋጋሚ ሀሳቦች ናቸው። እኒህን ሀሳቦች ለማስታገስ OCD ያለበት ሰው compulsion የምንላቸውን ተደጋጋሚ ድርጊቶችን ይፈጽማሉ። ለምሳሌ 10 ጊዜ እጅን መታጠብ፣ በር መቆለፍን አለመቆለፍን በተደጋጋሚ ሄዶ ማረጋገጥ፣ እቃዎችን እነሱ እንደሚፈልጉት 10 ጊዜ ማስተካከል ይጠቀሳሉ። ታዲያ እነዚህ ምክንያታዊ ያልሆኑ ድርጊቶችን OCD ያለበት ሰው ለረጅም ሰዓታት እየደጋገመ በቀን ውስጥ ሊያከናውናቸው ይችላል። ይህም የዕለት ተዕለት ኑሮ ላይ ተጽዕኖ ያሳድራል። ከዚህ በተጨማሪ እንደ ድብርት፣ ጭንቀት እንዲሁም ሌሎች ተጓዳኝ የአእምሮ ህመሞችን ሊያስከትል ይችላል። OCD መታከም ይችላል። በዋናነት በስነ አእምሮ ሐኪም ወይንም psychiatrist የሚሰጡ የተለያዩ ህክምናዎች ሲኖሩ ከዚህ በተጨማሪ መድኃኒቶች ሊታዘዙ ይችላሉ። እነዚህ ምልክቶች እርስዎ ላይ ወይንም ወዳጆቹ ላይ ካስተዋሉ ህክምና እንዳለውና ሊድን እንደሚችል ያስታውሱ። ሰላም።
መኪኖች እንደ ሰው ጭንቅላት አላቸው የሚያስብላቸው አንድ ቴክኖሎጂ እንዳላቸው ይነገራል። ይህ ቴክኖሎጂ ታዲያ በሁሉም መኪኖች ላይ ይገኛል። ስለዚህ ቴክኖሎጂ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው የመኪና ጭንቅላት የተባለ ስለሚጠራው ECU ወይ ደግሞ engine control unit ስለሚባለው ቴክኖሎጂ ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው የ automotive ባለሙያ አዶኒያ ብርሃኔ። መልካም ቆይታ። በአዳዲስ መኪኖች ላይ ECU እንደ ጭንቅላት ነው። መረጃ ይሰበስባል፣ ትዕዛዝ ይሰጣል፣ እንዲሁም ችግር ሲያጋጥም ያሳውቃል። ይህ ECU የምንለው ብዙ ጊዜ በዘመናዊ መኪኖች ላይ የምናገኘው ሲሆን ከመኪናችን dashboard ጀርባ የምናገኘውና በአንድ ጊዜ ብዙ ነገሮችን መቆጣጠር ይችላል። ይህም ተግባሩ የሚያከናውነው መኪናው በተገጠመለት በተለያዩ sensor ኦች በመታገዝ ነው። ከእነዚህም sensor ኦች ከብዙ በጥቂቱ oxygen sensor፣ throttle position sensor፣ engine temperature sensor፣ airflow sensor እንዲሁም ተጨማሪ sensor ኦችም አሉት። በእነዚህ በመታገዝ ECU ምን ያህል ነዳጅ እንደሚያስፈልግ፣ መቼ መቀጣጠል እንዳለበት፣ መኪናው አውቶማቲክ ከሆነ ደግሞ ማርሽ መቼ መቀየር እንዳለበት የሚያሳውቀን ነው። ከቀላሉ ስንጀምር የመኪናችንን የነዳጅ ፔዳል ስንረግጥ ይህ ECU የረገጥንበትን ጉልበት በማየት መኪናው የተጓዘበትን ያለውን ፍጥነት በማገናዘብ ምን ያህል ነዳጅ እና አየር ወደ ሞተሩ መግባት እንዳለበት የሚመጥንልን ነው። እንዲሁም መኪናው ማርሽ እንዲቀይር የሚያዘው ነው፣ በተለይ አውቶማቲክ ከሆነ ማለት ነው። ታዲያ ይህ ምን አይነት ጥቅም አለው ካልን መኪናው የተሻለ የነዳጅ አጠቃቀም፣ የተመቸ የጉዞ ሂደት፣ አነስተኛ ጭስ እንዲኖረው ያደርገዋል። ECU ታዲያ ሲበላሽ ምን ይፈጠራል ካልን ECU ሲበላሽ መኪናው ሙሉ ለሙሉ ላይነሳ ይችላል። መኪናው ቢነሳ እንኳን በጣም ዝቅተኛ የሆነ የመንቀሳቀስ ሂደት ነው የሚሆነው። ወዲያው ወዲያው ሞተር መጥፋት፣ ብዙ ነዳጅ ማቃጠል ልትመለከቱ ትችላላችሁ። ከዚህ በተጨማሪ ደግሞ የመኪናችን check engine መብራት በርቶ ይቀራል። ይህ የመኪና ጭንቅላት በተለያዩ ምክንያቶች ሊበላሽ ይችላል።
ከእነዚህ መካከል የመጀመሪያው ውሃ ወደ ECU ሲገባ፣ ሌላኛው ደግሞ በ voltage spark እንዲሁም በእድሜ ብዛት ሊበላሽ ይችላል። ከዚህ በተጨማሪ በዚህ የመኪና ጭንቅላት ብቻ በውስጡ ሌሎች ነገሮችም አሉ። ECU በአጠቃላይ የሚጠራበት ስያሜ ሲሆን በውስጡ ከምናገኛቸው መካከል ECM ይባላል አለ። ይህ ማለት engine control module የምንለው ማለት ነው። ከዚህ በተጨማሪ ደግሞ ሌላኛው PCM የምንለው አለ። ይሄኛው power control module፣ ይህ ደግሞ አጠቃላይ የመኪናው ሞተሩን እንዲሁም ማርሹን የሚቆጣጠርልን ነው። ስለ አስፈላጊነቱ ይህን ያህል ካልን የ ECU አስፈላጊነት ተረድታችሁታል ብለን እናስባለን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪናው ጋር በተገናኙ መረጃ እስከምንገናኝ ድረስ መልካም ሁሉ ተመኘው።